ጤና ይስጥልኝ የተከበራችሁ የሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብቶም አስፋና ታምሩ ገላን። የዛሬ ሰኔ 4 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የከሸፈ አገዛዙ ሴራና የፋኖ ጥቃት፣ አዋጁና ተሸብሮ ማሸበር፣ የኢትዮጵያኑ ሞት፣ ፖለቲካ እስረኛው ጉዳይ፣ የፕሬዝዳንቱ ልጅና ፍርድ ቤቱ፣ የተፈናቃዮቹ ስጋት፣ ኤርትራና ሩሲያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በምዕራብ ጎጃምና ደቡብ ወሎን ጨምሮ በተለያዩ ግንባሮች ፋኖ በአገዛዙ ስልጣን አስጠባቂ ወታደሮችና ተላላኪዎች ላይ የተጠናከረ እርምጃ ወስዷል። የአገዛዙ ወታደራዊ አዛዦች የአማራ ፋኖ ወሎ እዝ ምክትል መሪ ኮሎኔል ፋንታው ሙሀባን በተመለከተ እስከ መነጋገር መድረሳቸው ታውቋል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ዛሬም የቀጠለ ሲሆን ለዚሁ ተልዕኮ ያሰማራቸው በተለያዩ አቅጣጫዎች ስልጣን አስጠባቂ ወታደሮቹና በተላላኪነት ዛሬም የተሰለፉ ባንዳ ሚሊሻና አድማ ብተና ላይ የተጠናከረ እርምጃ በፋኖ በኩል እየተወሰደ ሲሆን ፋኖ የተጠኑ ኦፕሬሽኖችና የደፈጣ ጥቃቶችን በመቀጠል በምዕራብ ጎጃም በቁጭ ከተማ ከንጋት ጀምሮ ያካሄደው ልዩ ወታደራዊ ኦፕሬሽን በተሳካ ሁኔታ መጠናቀቁን የአገዛዙ ስልጣን አስጠባቂ ወታደሮች ከአገዛዙ ኃይል ጋር የተሰለፉ ባንዳ ሚሊሻና አድማ ብተና ላይ ጠንከር ያለ እርምጃ መወሰዱ ታውቋል። ከንጋት 11 ሰዓት እስከ ጠዋት 2 ሰዓት ዘልቋል በተባለው በዚህ ልዩ ወታደራዊ ኦፕሬሽን ፋኖ በተጠናና በበቂ መረጃ በወሰደው ጥቃት በጠላት ላይ ከፍተኛ ጉዳት ያደረሰ ሲሆን አብሮ የተሰለፉ ባንዶችም እስከ ወዲያኛው መሸኘታቸው ታውቋል። ከመደምሰስ በተረፉትና በርካታ ቁስለኞች በቡሬ አስራደ ሆስፒታል አልጋ ጠፍቶ በየኮሪደሩ ጭምር መውደቃቸው ታውቋል። ይህ በእንዲህ እንዳለ በደቡብ ጎንደርም ከአገዛዙ ጎን በመሰለፍ በተደጋጋሚ የቀረበላቸውን ጥሪ ያልተቀበሉ ባንዳ ሚሊሻና አድማ ብተና አባላት ላይ በአማራ ሳይንት በተወሰደ የተጠናከረ ጥቃት በርካቶች ሲደመሰሱ የቀሩት በፍርሃት ለፋኖ እጃቸውን መስጠታቸው ታውቋል። የአማራ ፋኖ ወሎ ዕዝ አትሮንስ ብርጌድ የወሰደውን የተጠና እርምጃ ተከትሎ በርከት ያሉ የሚሊሻ አባላት በጓዶቻቸው ላይ የደረሰው ዕጣ እንዳይደርሳቸው እጃቸውን እየሰቀሉ ፋኖን የተቀላቀሉ ሲሆን አገዛዙ የጥይት ማብረጃ ያደረጋቸው ወይም ዓላማውን ያልተረዱ የሚሊሻ አባላት ከዚህ ቀደም የስርዓቱ ወታደራዊ ባለስልጣናት ከፊት በማሰለፍ የጥይት ማብረጃ ሲያደርጓቸው የነበረ ሲሆን ዛሬ ግን ይህ እንዳልተሳካላቸውና ብዙዎቹ በመንቃት ቶሎ ለፋኖ እጅ መስጠታቸው ታውቋል። ሚሊሻዎቹና አድማ ብተናዎችን ያሰለፉ የአገዛዙ ስልጣን አስጠባቂ ወታደሮች ሙሉ ለሙሉ የተደመሰሱ ሲሆን በአካባቢው እየተደረገ ያለው ወታደራዊ እንቅስቃሴን በተመለከተ በቀላሉ መቆጣጠር ያልቻልነው በአማራ ፋኖ ወሎ ዕዝ ምክትል መሪና ወታደራዊ አዛዥ ኮሎኔል ፋንታሁን ሙሀባ በሰራዊት ውስጥ ካሉ መረጃ አቀባዮቹ በቀላሉ እንቅስቃሴያችን ስለሚያውቅ ነው በማለት የአገዛዙ ወታደራዊ አዛዦች የኮሎኔሉን ስም በማንሳት ለደረሰባቸው ሽንፈት ማካካሻ ማድረጋቸው ታውቋል። ኮሎኔል ፋንታሁን ሙሀባ ቀደም ሲል መከላከያ ውስጥ በኢትዮ ኤርትራ ጦርነት ጭምር የተሳተፉ ሲሆን በአማራ ማንነታቸው ሳቢያ ከሰራዊቱ መገለል አልፎ አብይ አህመድ አገዛዝ በነ ዶክተር አምባቸው ላይ የተቀነባበረ ግድያ ከፈጸመ በኋላ በሰኔ 15 ግድያ ተጠርጣሪ በማድረግ በሐሰት ከሶ ሲያጉላላቸው እንደነበር አይዘነጋም። ከዚህ ቀደም የአማራ ፋኖ ወሎ ዕዝ መሪ አርበኛ ምሬ ወዳጆን ጨምሮ ዋና ዋና መሪዎቹን ለመግደል የአገዛዙ ኮማንዶዎች የምስራቅ አማራ ፋኖን ዩኒፎርም ጭምር ለብሰው በአካባቢው እንዲንቀሳቀሱ የተደረገ ቢሆንም አስቀድሞ መረጃ የደረሳቸው ፋኖዎች በወሰዱት ፈጣን እርምጃ ኮማንዶዎቹ በወጡበት መቅረታቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ዛሬም በደቡብ ጎንደር የተለያዩ አካባቢዎች የአገዛዙ ስልጣን አስጠባቂ ወታደሮች የፋኖ መሪዎች ያሉበትን መረጃ ደርሶናል ብለው ያደረጉት ሙከራ በተሳሳተ መረጃ ላይ የተመሰረተና ራሳቸውን ለጥቃት እንዳጋለጣቸው ከአካባቢው የወጣው መረጃ ይገልጻል። በህዝብ ላይ የፈጸሙት ተደጋጋሚ ጥቃት የጠላት ኃይል ከአካባቢው ተጠራርጎ እስካልወጣ ድረስ ራሱን እንዲከላከል በፋኖ በኩል የቀረበውን ጥሪ ተከትሎ አንዳንዶች ራሳቸውን ለመከላከል እርምጃ በመውሰድ እየማረኩ እንዲታጠቁ በፋኖ ፈቃድ መሰጠቱም ታውቋል። የአማራ ፋኖ ጎንደር እዝ ከዚህ ቀደም የአድማ ብተናና ሚሊሻ አባላትን ጨምሮ የአገዛዙ ስልጣን አስጠባቂ ወታደሮች እጃቸውን በፈቃደኝነት እንዲሰጡና ለአብይና ጓደኞቹ ስልጣን ሲባል ህይወታቸውን ከማጣት እንዲቆጠቡ የምህረት ጥሪ አቅርበው እንደነበር አይዘነጋም።
በወንጀል የተገኘ ንብረትን ህጋዊ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤትም ትዕዛዝ መገናኛዎችንና ደብዳቤዎችን ለመጥለፍም ለመርማሪዎችም ፍቃድ የሚሰጥም ረቂቅ አዋጅ ለተወካዮች ምክር ቤት መቅረቡ ተገለጸ። አዲሱ ረቂቅም አዋጅ በስራ ላይ ያለውን በወንጀል የተገኘ ንብረትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል ለመከላከልና ለመቆጣጠር የወጣ አዋጅን የሚሽር ነውም ተብሏል። ረቂቅ አዋጁ መርማሪ አካልም አስቸኳይ ሁኔታም ካጋጠመው የሚመለከተውን የአቃቢ ሕግም ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤትም ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍም የሚያስችለው ሲሆን መገናኛዎችንና የደብዳቤ ልውውጦችን መጥለፍም ከወንጀሎቹ ጋርም በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከልም ተካተዋል። ከዚህ በተጨማሪ በባንክ ሂሳቦችና በሌሎችም ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየትም በተመሳሳይ ሌሎችም የምርመራ ዘዴዎችም መሆናቸውም ታውቋል። ከዚህ በተጨማሪ በሽፋን ስር የሚደረግ ምርመራ ወይም undercover operation በተመሳሳይ በአዋጁ የተጠቀሰ የምርመራ ዘዴ ነውም ተብሏል። በስራ ላይ ያለው አዋጅ ያለ ፍርድ ቤትም ትዕዛዝ በአቃቢ ሕግም ይሁንታ ብቻ የምርመራ ዘዴዎችን ማከናወን ለመርማሪ አካልም አይፈቅድም። በመርማሪ አካልም ጠለፋውን ለማካሄድም የሚጠይቅም የመገናኛ አገልግሎትም አቅራቢ ጠለፋው በፍርድ ቤት ወይም በአቃቢ ሕግም የበላይ ኃላፊ የተፈቀደ መሆኑን በማረጋገጥም ትብብር የማድረግም ግዴታ በረቂቅ አዋጅ ውስጥም ተጥሎበታል። የገንዘብ ቅጣትና አነስተኛ በመሆኑ አስተማሪ ቅጣት መስጠትም የሚያስችል ይዘትም አለመኖሩን የጠቀሰው ረቂቅም አዋጁ ማብራሪያም የወንጀል ጥፋቶችና ቅጣቶች ላይ ማሻሻያ እንደተደረገባቸውም ተገልጿል። በወንጀል የተገኘ ንብረትን ህጋዊ በማስመሰል ወንጀል ጥፋተኛ ከተባለ ግለሰብ ላይ ይጣል የነበረው የገንዘብ መዋጮ ጣሪያው ከ100 ሺህ ወደ 500 ሺህ ከፍ እንዲል የተደረገ ሲሆን በዚህም ጥፋተኛ የሚባል ግለሰብ ይጣል የነበረው የእስር ቅጣት ግን ከዚህ በፊት በነበረው ከ10 እስከ 15 ዓመት በሚደርስም ጽኑ እስራትም እንዲቀጥልም ተደንግጓል። በወንጀል የተገኘ ንብረትን ህጋዊ ከማስመሰልም ተቀጽላ ወንጀሎች ጋር በተያያዘ የሚጣል የነበረው ከ5 እስከ 10 ሺህ ብር የገንዘብ መዋጮ ተሻሽሎም ከ100 እስከ 100 ሺህ ብር የሚያስቀጣም ሲሆን የእስራት ቅጣቱ ግን ምንም አይነትም ማሻሻያም ሳይደረግበትም ከ3 ዓመትም እስከ 5 ዓመትም የሚደርስም እስራት ሆኖም እንዲቀጥልም ተደንግጓል። ረቂቅ አዋጁም ለህዝብ ተወካዮች ምክር ቤትም ቀርቦ ወደሚመለከተው ቋሚ ኮሚቴ ለዝርዝር እይታም ከተመራ በኋላ ለምክር ቤቱም ቀርቦም ተግባራዊ እንደሚሆንም ይጸድቃልም ተብሏል።
የአድማ ብተና አባላትን በፋኖ ተቀላቀልኩ ስም የፋኖ መሪዎችና የፋኖ ዋና ዋና አስተባባሪዎች ላይ እርምጃ እንዲወስዱ ተልዕኮ ሰጥቶ እያሰማራ የሚገኘው አገዛዝ ያልጠበቀው ድንጋጤ እንደደረሰበት ታውቋል። በህዝባቸው ላይ ጦርነት የከፈተውን አገዛዝ መልሰው የወጉ የአድማ ብተናና ሚሊሻ አባላት መኖራቸው ዛሬ ስርዓቱን ስጋት ላይ መጣሉ ታውቋል። የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በግንባር ቀደምትነት የጥይት ማብረጃ ያደረጋቸው ባንዳ የአድማ ብተናና የሚሊሻ አባላት ከጊዜ ወደ ጊዜ እየነቁ የፋኖን እንቅስቃሴ ከሚቀላቀሉት ሌላ በቅርቡ በተለይ የአድማ ብተና አባላት ፋኖን እቀላቀላለሁ በሚል እጅ እንዲሰጡና በኮማንዶነት የሰለጠኑት እነዚሁ የአድማ ብተና አባላት የፋኖ ዋና ዋና መሪዎችና አስተባባሪዎች ላይ እርምጃ በመውሰድ መልሰው ከአካባቢው እንዲወጡ ወይም ተገቢ መረጃ ይዘው በመውጣት አካባቢውን ለማጥቃት ምቹ ሁኔታ እንዲፈጠር የሚሉ ተልእኮች የተሰጣቸው ቢሆንም አገዛዙ ዛሬ ያልጠበቀው በሌላ ግንባር አድማ ብተናና ሚሊሻዎች ግንባር በመፍጠር በህዝባቸው ላይ ጦርነት የከፈተውን ስልጣን አስጠባቂ ጦር እስከ መውጋት መድረሳቸው ታውቋል። የዛሬውን ጥቃት ተከትሎ አስቀድመው ሲፋቁ ጽንፈኞች ናቸው ማለት የአድማ ብተናና ሚሊሻ አባላትን አስቀድሞ ሲጠራጠር የቆየው አገዛዝ ወታደራዊ አዛዦች ያልጠበቁት ዱብዳ እንደወረደባቸውና በርካታ የአድማ ብተናና የሚሊሻ አባላትም ከጊዜ ወደ ጊዜ አገዛዙ እየወሰዳቸው ያሉ የዘር ጥላቻ እርምጃዎች እየተገለጠላቸው አንዳንዶችም ለቤተሰባችን ዋስትና የማይሰጥ ከሆነ በሚል ሰበብ ሚሊሻዎች በተለይ ወደ አካባቢያቸው ይመለሳሉ መባሉን ተከትሎ ትጥቅ ትፈታላቸው የሚል ማስጠንቀቂያ የተሰጣቸው ሲሆን በዚህ ሳቢያ በተለያዩ ግንባሮች ከፋኖ ጋር ግንባር ከፈጠሩት በተጨማሪ በቀጥታ በአገዛዙ ስልጣን አስጠባቂ ወታደሮች ላይ የተሰነዘረው የዛሬ ጥቃት ስርዓቱ በህዝቡ ላይ የከፈተውን ጦርነት አማራን እርስ በርስ እያጋደልኩ ቀጥላለሁ የሚለው ዛሬም እየከሸፈበት መምጣቱ ማሳያ ነው ተብሏል። ከዚህ ቀደም በደቡብ ጎንደር የተለያዩ አካባቢዎች የአገዛዙ ስልጣን አስጠባቂ ወታደሮች ሰላማዊ ሰዎች ላይ ጥቃት መፈጸም ከፋኖ ጋር ግንባር ገጥመው ሲሸነፉ በበቀል የፋኖ መንደር ነው በሚል የገበሬዎችን ቤት እስከ ማቃጠል፣ ንጹሐንን እስከ መጨፍጨፍና ሴቶችና ህጻናትን እስከ መድፈር የደረሱ ሲሆን ይህንኑ ተከትሎ በርካታ የሚሊሻ አባላት በመቆጣት በህዝቡ ላይ ጦርነት በከፈተው አገዛዝ ላይ ከፋኖ ጎን በመሰለፍ ጭምር ተጋድሎ ማድረጋቸው አይዘነጋም። በሌላ በኩል የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ከስር ከስር አዳዲስ ኃይል እየመጣ በሚሞቱ ጓዶቻቸው ምትክ ተጨማሪ ኃይል የመጣ ቢሆንም አስቀድሞ በሞቱ ጓደኞቻቸው ስም የአገዛዙ ወታደራዊ ባለስልጣናት ከአስተዳደር ሰራተኞች ጋር ግንባር እየፈጠሩ ቸውን በመብላት ለቤተሰብ መርዶ ባለመንገር በአገዛዙ ሰራዊት ጭምር ከፍተኛ ቅሬታ እንዳለ ታውቋል። የሰራዊት አባላትን እርስ በርስ እንዲጠራጠሩ በማድረግ በተለይም አገዛዙ ስልጣን አስጠባቂ ኃይል ሽንፈት በደረሰበት ቁጥር በሰራዊት ውስጥ የቀሩ የአማራ ብሔር ተወላጆችና ከተለያዩ የኢትዮጵያ አካባቢዎች የመጡ በግንባር ቀደምትነት ተጠርጣሪ ሲሆኑ፣ በዘር ጥላቻ በሰራዊት ውስጥ የተካተቱ የኦሮሞ ብሔር ተወላጆች ሌላውን የጥይት ማብረጃ በማድረግ እነሱ ከመጨረሻው ረድፍ እንዲሰለፉ መደረጉ ከዚህ ቀደም የአገዛዙ ሰራዊት አባላትን እርስ በርስ እስከ ማታኮስ መድረሱ አይዘነጋም።
አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራም ስትጓዝ የነበረች አንዲት ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ በትንሹ 49 ሰዎች መሞታቸውን የተባበሩት መንግስታት ገለጸ። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩትም ጀልባዋ 260 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጧም መንስኤ የሆነው ከባድ አውሎ ንፋስ በአካባቢው መከሰቱም እንደሆነም ተገልጿል። በአደጋው መሞታቸው ከታወቀውም ከ49 ሰዎችም በተጨማሪ 140 የሚሆኑ ተሳፋሪዎቹ የደረሱበትን ያልታወቀም ሲሆን እነሱን ለማግኘትም ፍለጋ መቀጠሉም ታውቋል። የተባበሩት መንግስታት ዓለም አቀፍ የስደተኞችም ተቋም በዚህ አሳዛኝ አደጋም ህይወታቸውን ካጡት መካከል 31ዱ ሴቶችና 6 ህጻናት እንደሚገኙበትም ገልጿል። አስቸጋሪውና አደገኛውን የባህር ላይ ጉዞን 90 ሴቶችና ህጻናትን የሚጨምር 145 ኢትዮጵያንና 115 ሶማሊያውያን ከቦሳሶም የተነሱት ባለፈው እሁድም ንጋት ላይ እንደነበረ የተገለጸ ሲሆን ከየመን ዋና ከተማ ኤደን በስተምስራቅ የምትገኝ የሩምዳን አካባቢ ባለስልጣናት እንዳሉትም አደጋው በደረሰበት ጀልባ ላይ ተሳፍረው ከነበሩትም አብዛኞቹ ኢትዮጵያንና ሶማሊያን ስደተኞች ሲሆኑ የመን ወደ ባህር ሰላጤው አገራት ለመሸጋገሪያነትም ይጠቀሙበታል ብለዋል። የሩዳም አካባቢ አስተዳዳሪ ሃዲ አሊ ሆርማን ለዜና አገልግሎት ሮይተርስም እንደተናገሩት በጀልባዋ ላይ የመስመጥ አደጋው የደረሰው ወደ ባህር ዳርቻው ከመቃረቧ በፊት እንደሆነም ተናግረዋል። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞች አሳፍራ አደጋ የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ህይወት ማትረፋቸውም ተገልጿል። በአደጋው ምክንያት የጠፉትን ሰዎች ለማግኘት ጥረት የተደረገ ቢሆንም ቅኝት በሚያደርጉ ጀልባዎች እጥረት ምክንያት ፍለጋው በሚፈለገው መጠን ማከናወን እንዳልተቻለም የተባበሩት መንግስታት የስደተኞች ድርጅት IOM ገልጿል። IOM በዚህ መግለጫው ህይወታቸው ያለፉት ስደተኞች በየመን አይን ባምብ በተባለ የመቃብር ስፍራ ቀብራቸው መፈጸሙን በመግለጫው ጠቅሶ ጉዳት የደረሰባቸው ወደ 8 ስደተኞችም ተጨማሪ የጤና ክትትል ስላስፈለጋቸው ወደ ሆስፒታል መላካቸውን ገልጿል። እንደተባበሩት መንግስታት ድርጅት መግለጫ ባለፈው የአውሮፓ ዓመት ብቻ ኢትዮጵያንን ጨምሮ 97,000 ስደተኞች በጦርነት ውስጥ ወደምትንቀለቀለው የመን መግባታቸውም ታውቋል። ባለፈው ሚያዝያ ወር ብቻ በተከታታይ በደረሱ ሁለትም አደጋዎችም 60 የሚሆኑ ኢትዮጵያውያን ስደተኞች በባህር ውስጥም ሰጥመው ህይወታቸው ማለፉን መዘገባችን ይታወሳል።
በአማራ ሕዝብ ላይ የታወጀውን ህገወጥ ጦርነት በአስቸኳይ ጊዜ አዋጅ ስም ያጸደቀው የአብይ ፓርላማ አባላት አቶ ክርስቲያን ታደለን መጎብኘታቸው መነጋገሪያ ሆነዋል። የአብይ አህመድ አገዛዝ የአማራ ሕዝብን ትጥቅ አስፈታለሁ በሚል የጀመረውን ጦርነት የህግ ሽፋን ለመስጠት በበላይነት በተቆጣጠረው ፓርላማ አስቸኳይ ጊዜ አዋጅ በታወጀበት ወቅት አዋጁን ይቃወማሉ በሚል በዋዜማው በግፍ ካሰራቸው የፖለቲካና የህሊና እስረኞች መካከል የሚጠቀሱት ያለመከሰስ መብታቸው ሳይነሳ የታሰሩት አቶ ክርስቲያን ታደለ በአዋሽ አርባ የተፈጸመባቸውን ግፍ በፍርድ ቤት እስከ ማስረዳት የደረሱ ሲሆን አብይ አህመድ ያወጀውን አስቸኳይ ጊዜ አዋጅ እጃቸውን ሰቅለው ያጸደቁና በታሰሩ የፖለቲካና የህሊና እስረኞች ላይ የሚፈጸመውን ግፍ በዝምታ ሲከታተሉ የነበሩ የምክር ቤቱ የህግ ጉዳይ ቋሚ ኮሚቴ አባላት አቶ ክርስቲያን ታደለን መጎብኘታቸውን በፎቶግራፍ አስደግፈው በውስጥ አሰራጭተዋል። ጥያቄ የሚከለከሉት ሌላው ቀርቶ ለህይወታቸው አደገኛ ከሆኑ እስረኞች ጋር እንዲታሰሩ የተደረጉት ከአዋሽ አርባ ወታደራዊ ካምፕ የግፍ እስር በኋላም በማረሚያ ቤት ለህይወታቸው የሚያሰጋ ሁኔታ እንዳለ የገለጹት አቶ ክርስቲያን ታደለን ከታሰሩበት በማውጣት የእስር ቤቱ ጽህፈት ቤት በር ላይ ፎቶግራፍ ተነስተው ይፋ ያደረጉት የምክር ቤቱ የህግ ጉዳይ ቋሚ ኮሚቴ አባላት ሲሆኑ የእስረኞቹን አያያዝና የቋሚ ኮሚቴ አባላት ጉብኝት አስመልክቶ ከአቶ ክርስቲያን ታደለ በቀጣዩ የሚጠበቅ አስተያየት መሆኑን የሚጠቅሱ መረጃዎችም ወጥተዋል። አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነትና በአማራ ማንነታቸው ሳቢያ የጥቃት ኢላማ በማድረግ አስቸኳይ ጊዜ አዋጁን ሽፋን በማድረግ የፈጸማቸውን ጅምላ አፈሳዎች፣ እስሮች፣ ሌላው ቀርቶ ታዋቂ የምክር ቤት አባላትና ጋዜጠኞች፣ ማህበራዊ አንቂዎችና ፖለቲከኞችን ጭምር በግፍ ካሰረ በኋላ በዚሁ በተቆጣጠረው ምክር ቤት የአስቸኳይ ጊዜ አዋጁ ተቆጣጣሪ ቦርድ የተባለውና ለአማራ ሕዝብ ላይ ግልጽ ጥላቻ ያላቸው ግለሰቦችን ያሰባሰበው ቡድን ጭምር አዋሽ አርባ ድረስ ሄደን ጎብኝተናል። በግፍ የታሰሩት የፖለቲካ እስረኞችን ጉዳይ ሰብአዊ መብታቸው ተጠብቋል ሲል የገለጸ ሲሆን አቶ ክርስቲያን ታደለ ከአዋሽ አርባ ከመጡ በኋላ ለመጀመሪያ ጊዜ ፍርድ ቤት በቀረቡበት ወቅት በአዋሽ አርባ ወታደራዊ ካምፕ የተፈጸመባቸውን የጭካኔ አያያዝ፣ በማንነታቸው ሳቢያ ይሰደቡና የግድያ ዛቻ ይደረግባቸው እንደነበር፣ እንገላችኋለን በማለት የታሰሩበት አካባቢ የሰዎችን አስከሬን ጭምር ያው እንደነበር የገለጹ ሲሆን ታመውም ሕክምና እንዳይሄዱ መከልከላቸውን መግለጻቸው አይዘነጋም። ድምጻችሁ ሾልኮ ወጥቷል በማለት ፍርድ ቤቱ የደረሰባቸውን የሰብአዊ መብት ጥቃትና በእስር ቤት የተፈጸመባቸውን ግፍ እንዳይናገሩ በመከልከል በጽሁፍ አቅርቡ ማለቱም በጊዜው ጠቅሰን መዘገባችን አይዘነጋም። አገዛዙ ሰሞኑን በአዋሽ አርባ በግፍ ካሰራቸው የፖለቲካና የሕሊና እስረኞች መካከል ጥቂቶችን የፈታ ሲሆን የቀሩትን ደግሞ ፍርድ ቤት ማቅረብ መጀመሩን ጠቅሰን መዘገባችን ይታወሳል።
እኛ አዋሽ አርባ በነበርንበት እገታ በየቀኑ ከባድ መሳሪያ ይተኮስብን ነበር። ከከባድ እስከ ቀላል መሳሪያዎች በየቀኑ ይተኮስብን። በየዕለቱ ወደ ጫካ ወስደው ስንጸዳዳ ትኩስ መቃብሮችን እናገኝ ነበር። እንደዚህ ነው የምንደፋችሁ እያሉ ይዝቱብን ነበረ። በበርካታ ታጋቾች ላይ የስነ ልቦና፣ የአእምሮ ቀውስ፣ የጤና ችግር ፈጥሮብናል። ከፍተኛ የሆነ የሰብአዊ መብት ጥሰት ሊባል የሚችል ነው። በዛ ደረጃ የሚወድቅ ነው። እናንተም ልትረዱት እንደምትችሉ ማለት ነው። በየቀኑ ያን አይነት መሰል ነገር ይደርስብን ነበረ። ከዛም ባለፈው ለተለያዩ በሽታዎች ተጋለጥ። ለአብነት እኔ የራሴን መግለጽ እፈልጋለሁ። አንድ ሐኪም የነበረ የጥቁር አንበሳ ሐኪም ታጋችም ተመሳሳይ እጣ አጋጥሞታል። Hemorrhoid የፊንጢጣ ኪንታሮት አጋጠመ። ከአንድም ሁለት ሶስት refer ተብለን ነበር። ፈቃደኛ አልሆኑም ሊያሳክሙ።
አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ሃይማኖት አባቶችን ዳግም ለመጠቀም እንቅስቃሴ ጀምሯል። ከዚህ ቀደም በሃይማኖት አባቶች ሽፋን የአማራ ሕዝብን ትጥቅ ለማስፈታት ያደረገው ሙከራ የከሸፈ ቢሆንም ይህንኑ ተከትሎ ጦርነት የከፈተው አገዛዝ ከሃይማኖት አባቶች ጋር እየመከርኩ ነው ብሏል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ትጥቅ አስፈታለሁ ብሎ የጀመረው ጦርነት ያሰበውን ያህል አለመሳካቱን ተከትሎ ለአገዛዙ ዓላማ ቆመዋል የተባሉ በሃይማኖት ሽፋን ካድሬዎችና የአገር ሽማግሌዎችን በማሰማራት ፋኖ ትጥቁን እንዲፈታ የፋኖ መሪዎችም እጃቸው እንዲሰጡ ሲያግባባ የነበረ ቢሆንም በተለያዩ ግንባሮች የፋኖ መሪዎች በአማራ ሕዝብ ላይ የዘር ማጥፋት ጦርነት ላወጀውና የዘር ጭፍጨፋ የፈጸመ የጦር ወንጀል ለፈጸመው አካል ተላላኪ ሆነው ለሚመጡ ምህረት እንደሌላቸው ማሳወቃቸውን ተከትሎ ብዙዎች እጃቸውን የሰበሰቡ ቢሆንም የአገዛዙ ባለስልጣናት ዛሬ ጎንደር ላይ ሃይማኖት አባቶችን ሰብስበው ለዘላቂ ሰላም ሚና አላቸው የሚል ገለጻ ማድረጋቸው ተጠቅሷል። በጎንደር ከተማ የሚገኙ የሃይማኖት አባቶች በሰላምና ሌሎች ወቅታዊ ጉዳዮች ዙሪያ ከክልሉና ከከተማ አስተዳደሩ ከፍተኛ አመራር ጋር ዛሬ ውይይት ተቀምጠዋል የተባለ ሲሆን የጎንደር ሕዝብ በተደጋጋሚ የከፈታችሁብንን ጦርነት አቁሞ ሰላምና ልማት እንፈልጋለን በሚል ሲያቀርባቸው የነበሩ ጥያቄዎችን እንደ ሌሎቹ የአማራ አካባቢዎች ሁሉ በጦር ኃይል እንፈታለን በሚል ተደጋጋሚ ጥቃት እየፈጸመ የሚገኘው አገዛዝ የሃይማኖት አባቶችን ከፊት በማስቀደም በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በጦር ኃይል አሳካለሁ ያለውን ፍላጎቱን አለማሳካቱን ምክንያት በማድረግ በሃይማኖት አባቶች ሽፋን ተመሳሳይ እቅድ አውጥቶ እየተንቀሳቀሰ መሆኑን በግልጽ ያሳያል ተብሏል። በተደጋጋሚ የጎንደር ከተማን የውሃ ችግር ተነስቶ ሲቀርብ የነበረው ጥያቄና የመገጭ ግድብ ከተጀመረ 17 ዓመት ያስቆጠረ ሲሆን በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የአብይ አገዛዝ ውሃ ለጠማት ጎንደር ከ100 ሚሊዮን ብር በላይ ወጪ አውጥቼ የደህንነት ካሜራ ለግሻለሁ ባለማግስት ቅሬታዎች በህዝቡ መካከል ሲነሱ የነበረ ሲሆን አብይ አህመድ አማቻችን ነው፣ በአማራ ሕዝብ ላይ የከፈተውን ጦርነት ልንዋጋ አይገባም በማለት በፌዴራልና በክልል ያሉ ያገዛዙ ባለስልጣናት ጭምር ውስጥ ውስጡን ቅስቀሳ እያደረጉ ባለበት ወቅት ጦርነት የተከፈተብን እንደ አማራ እንጂ እንደ ጎንደር፣ ጎጃም፣ ወሎና ሸዋ አይደለም፣ ውሃ ለጠማት ጎንደር የደህንነት ካሜራ የአፈና መዋቅሩን ለማጠናከር የመጣ ነው በሚል ተቃውሞ ሲቀርብ የነበረ ሲሆን አብይ አህመድ በጽህፈት ቤቴ በመገጭ ግድብ ጉዳይ ላይ መመሪያ ሰጥቻለሁ ቢልም ዛሬም የተጀመረና የተሰራ ነገር እንደሌለ የመገጭ ግድብ ከተጀመረ 17 ዓመት የሆነ ቢሆንም ትላንት የአብይ አገዛዝ ለምክር ቤቱ ባቀረበው በጀትም የአማራ ክልል በጀት አነስተኛ መሆኑና ለአዳዲስ ቀርቶ የተጀመሩትን ፕሮጀክቶች ለማስፈጸም ሳይሆን በአማራ ሕዝብ ላይ የከፈተውን ጦርነት ለማስቀጠል የተመደበውን በጀት እንደሚያውል ከዚህ ቀደም የነበሩ ልምዶችን መሰረት አድርገን መዘገባችን አይዘነጋም። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ የአብነት ተማሪዎችና የእምነት ተቋማትን ጭምር የጥቃት ኢላማ ማድረጉ በተደጋጋሚ ሲጠቀስ ቆይቷል። ከዚህ ቀደም በህዝቡና በሃይማኖት አባቶች የአብነት ተማሪዎች ላይና የሃይማኖት ተቋማት ላይ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች የሚፈጽሙትን ጥቃትና ጭፍጨፋ ወደ ጎን በማድረግ የአገዛዙን ተልዕኮ ለመፈጸም የተንቀሳቀሱ የሃይማኖት አባቶችና የሀገር ሽማግሌዎች ከፋኖ መሪዎች ጥብቅ ማስጠንቀቂያ የተሰጣቸው ሲሆን በአንዳንድ ግንባሮች ተይዘው ምክር ተሰጥቷቸው መለቀቃቸው አይዘነጋም።
የአሜሪካው ፕሬዝዳንት ጆ ባይደን ወንድ ልጅ ሃንተር ባይደን ከህገወጥ የጦር መሳሪያ ግዥና መያዝ ጋር በቀረበባቸው ክስም ጥፋተኛም ተባሉ። የአሜሪካው ፕሬዝዳንት ጆ ባይደን ወንድ ልጅም ሃንተር ባይደን ከህገወጥ የጦር መሳሪያ ግዥና መያዝ ጋር በቀረበባቸው ክስም በሁሉም ክስም ጥፋተኛም ተባሉ። በስልጣን ላይ ያለ የአሜሪካው ፕሬዝዳንት ልጅ ወይም ቤተሰብ ሲከሰስም የመጀመሪያው የሆኑት የ54 ዓመቱ ሃንተር ባይደን እንደ ፈረንጆቹ አቆጣጠር በ2018 ከገጠማቸው ድባቴ ለመላቀቅ በማለትም የወሰዱት የነበረው አደንዛዥ እጽን በተመለከተ ለጦር መሳሪያ ሻጮችም ሆነ ለፌዴራል ባለስልጣናት ይፋም ሳያደርጉ አንድ ሽጉጥ መግዛታቸውን ተከትሎ ለቀረበላቸው ሶስት ክሶችም ዳኞቹ በሙሉ ጥፋተኛ ሆነው እንዳገኟቸው አረጋግጠዋል። እንደ ህጉ መሰረትም የፕሬዝዳንቱ ልጅም እስከ 25 ዓመት እስራት እስከ 750 ሺህ የአሜሪካን ዶላር ቅጣትም ይጠብቃቸዋል ተብሎ የተገመተ ሲሆን ከዚህ ቀደም የጎደፈም ተግባር ባለመስራታቸው ቅጣቱም ሊቀላቸው ይችላልም ተብሎ ይጠበቃል። ፍርድ ቤቱ በሃንተር ባይደን ላይ በመጪው 120 ቀናት ውስጥ የቅጣት ውሳኔ እንደሚያስተላልፍም ተገልጿል። የጦር መሳሪያም ሲገዙ ራሳቸውን ከአደገኛ እጽ ወይም ኮኬን ሱስ ለማላቀቅ ብርቱ ትግል ውስጥ እንደነበሩ ጥፋተኛም አለመሆናቸውን ቀደም ሲል የተናገሩት ሃንተር ባይደን ይግባኝ እንደሚጠይቁም ተጠብቋል። ለ3 ቀናት በጣሊያን የሚካሄደውን የቡድን 7 አገራት ስብሰባ ለመታደም ወደ ሮም የሚያቀኑት ፕሬዚዳንት ባይደን ቀደም ሲል እንደተናገሩት የፍርድ ቤቱን ውሳኔ አከብራለሁ፣ ነገር ግን ፕሬዚዳንት መሆኔና ወላጅ አባት መሆኔ ሊዘነጋ አይገባም። እኔም ሆንኩኝ መላው ቤተሰቤ ከልጃችን ሃንተር ጎን ይቆማል ብለዋል። ለ3 ሰዓታት የዘለቀው በስድስት ወንዶችና በስድስት ሴቶችም የህዝብ ዳኞች ወይም jury የተሰየመው ችሎት የፕሬዚዳንት ባይደን ልጅን በሁሉም ክሶች ጥፋተኛ መሆናቸውን በአንድ ድምጽ የወሰኑ ሲሆን በህገወጥ መንገድም ከመግዛታቸው ውጪ በህገወጥ ተግባር ላይ ያለመዋላቸው የፕሬዚዳንቱ ልጅ ሽጉጥም ለ2 ዓመት ወይም ከዚያም ላነሰ እስራትም ሊዳረጋቸው እንደሚችል የህግ ባለሙያዎችም ገምተዋል። ከዚህ በተጨማሪም የፕሬዚዳንቱ ልጅም ከ1.4 ሚሊዮን ዶላር የታክስ ማጭበርበር ክስ ጋር በተያያዘ በሎስ አንጀለስ ከተማ በመጪው መስከረም ወር የፍርድ ቤትም ውሎ ይጠብቃቸዋልም ተብሏል።
በኦሮሚያ ክልል ዛሬም በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ባይቆምም አስቀድሞ በሕይወት ተርፈው በአማራ ክልል የሚገኙ ተፈናቃዮችን ዛሬም በጉልበት ወደ አካባቢው ለመውሰድ እንቅስቃሴ አለ። ተፈናቃዮቹ ስጋታቸውን እየገለጹ ነው። በአማራ ማንነታቸው ሳቢያ የጥቃት ኢላማ ሆነው ከኦሮሚያ ክልል ከተለያዩ የወለጋ ዞኖች ተፈናቅለው በአማራ ክልል የሰፈሩ ሰዎች የተሟላ ሰላም ሳይሰፍን ወደ ቀያችሁ ተመለሱ በሚል የሚደረገው እንቅስቃሴ እንዳሰጋቸው በወለጋ ዞኖች በተደጋጋሚ የተደረገውን ከማንነት ተኮር ጥቃት አምልጠው በሕይወት የተረፉ ብዙ ሺህ የሚቆጠሩ የአማራ ተወላጆች በተለያዩ የአማራ አካባቢዎች ሰፍረው የሚገኙ ሲሆን በተለይ በደቡብ ወሎ ዞን ተሁለደሬ ወረዳ ሐይቅ ውስጥ በተለያዩ መጠለያ ጣቢያዎች የሰፈሩ ተፈናቃዮች ሆሮ ጉዱሩ ወለጋ ዞን ወደሚገኘው የቀድሞ ቀያቸው እንዲመለሱ ግፊት እየተደረገባቸው መሆኑን ገልጸዋል። ሰሞኑን እንኳን በአካባቢው በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት የተፈጸመ ቢሆንም ተፈናቃዮቹ እንዲመለሱ የታቀደበት እንደ አቤ ደንጎሮና ጃርጌ ጃርጌቴ የመሳሰሉ የሆሮ ጉዱሩ ዞን አካባቢዎች ሰሞኑን ግጭት ሲደረግባቸው እንደነበር ያስታወሰው DW የተፈናቃዮቹን ቅሬታ መሰረት አድርጎ ዘገባ አቅርበዋል። ከደቡብ ወሎ ቃሉ ወረዳ ደጋን የአገር ውስጥ ተፈናቃዮች ካምፕ አስተያየታቸውን ለDW የሰጡ ተፈናቃይ በሚገኙበት የተፈናቃዮች ካምፕ የሚደርሳቸው የእርዳታ መጠን እጅግ አነስተኛ መሆኑን በማስረዳት አሁን ደግሞ ያፈናቀላቸው የግጭት መዘዝ ከምንጩ ሳይደርቅ ወደ ነባሩ ቀያቸው እንዲመለሱ ግፊት እየተደረገባቸው መሆኑን ገልጸዋል። በዚህ መጠለያ ከመጣን ጊዜ ጀምሮ በወራት ውስጥ እቺ 15 ኪሎ ስንዴ ትሰጠናለች። ከእንጨት ጀምሮ ገዝተን የምናበስለው። አሁንም በዚህ አስቸጋሪ ሁኔታ ውስጥ ሆነን አሁን እርዳታውን ስለሰጡን ትሄዳላችሁ በሚል እየመዘገቡ ነበር በማለት ስጋታቸውን ገልጸዋል። ከሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ተፈናቅለው ወደ ተፈናቃዮች ካምፕ መግባታቸውን የገለጹት ሌላ አስተያየት ሰጪ ከሰሞኑ በዞኑ አቤ ደንጎሮና ጃርደጋ ጃርቴ የተቀሰቀሰው አለመረጋጋት አሁን ላይ ትልቁ ስጋት እንደሆነባቸው ጠቅሰው አሁን ከሐሙስ ጀምሮ በተቀሰቀሰው ግጭት የሰዎች ሕይወት በየቀኑ እያለፈ መሆኑን እየሰሙ መሆናቸውን ጠቅሰው በእኛ መካከል የሚገኙ መርዶ እየሰሙ ያሉ እየተላቀሱ ይገኛሉ ሲሉ አስተያየታቸውን ሰጥተዋል። እስካሁን በይፋ የሚመለሱ የሚመለሱበት ቀን ባይነገራቸውም እኚሁ አስተያየት ሰጪ የሚገኙበት የተፈናቃዮች ካምፕ ውስጥ የሚገኙ ነዋሪዎች ከወዲሁ ቀያቸው ከሚመለሱት ከተባሉት ውስጥ መመዝገባቸውን ገልጸው በጣም ስጋት አለን። ከአንድ ቤት ሰባት ቤተሰብ ሁሉ ማለቁን የተመለከትንበት ግጭት ነበር። አሁን ህይወታችን የተረፈው ወደ አሙሩ ወረዳ የወጣን ሰዎች ነን። በዚያ የቀሩት ደግሞ በርካቶች አልቀዋል። አሁን በዚህ ክረምት ብንሄድ እንዴት እንሆናለን በሚል ስጋት ላይ መሆናቸውን ጠቅሰዋል። ሰሞኑን በኦሮሚያ ክልል በተመሳሳይ አካባቢዎች የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በአገዛዙ መከላከያ ጭምር ትጥቅ እናስፈታለን በሚል በኦነግ ሸኔና በኦሮሚያ ልዩ ኃይል የጥቃት ኢላማ መሆናቸውን ጠቅሰን መዘገባችን አይዘነጋም። እንዲህ እንዳለ ትላንት ከአማራ ክልል በጉልበት ወደ ኦሮሚያ በተካለለው ደራ አካባቢም በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸሙን ጠቅሰን መዘገባችን አይዘነጋም። ጥቃቱ በከተማውና በከተማው ዙሪያ ሌሎች አካባቢዎችም ተጠናክሮ ይቀጥላል የሚል ስጋት ያለ ሲሆን ጥቃቱ በኦነግ ሸኔ ስም ይፈጸም እንጂ የአካባቢው ባለስልጣናት ያቀነባበሩት መሆኑን ከስፍራው የደረሰን መረጃ ይገልጻል። በአዋሽ አርባ በግፍ እስር ላይ የቆዩት የባልደራስ እውነተኛ ዲሞክራሲ ፓርቲ ወጣቶች ጉዳይ ኃላፊና የስራ አስፈጻሚ አባል አቶ ናትናኤል አለምዘውድ በነገው ዕለት ፍርድ ቤት እንደሚቀርቡ ፓርቲ አስታውቋል። የባልደራስ የወጣቶች ዘርፍ ኃላፊና የስራ አስፈጻሚ አባል የሆኑት አቶ ናትናኤል አለምዘውድ በብልጽግና አገዛዝ የጸጥታ ኃይሎች ከታፈኑ ከ2 ወራት በላይ መቆየታቸውን ያስታወሰው ፓርቲው በነገው ዕለት ፍርድ ቤት ይቀርባሉ ብለዋል። የግፍ እስረኛው በአገዛዙ ከታፈኑበት መጋቢት 27 ቀን 2016 እስከ መጋቢት 30 ቀን 2016 ዓ.ም ድረስ በቀጨኔ ፖሊስ ጣቢያና በጉለሌ ክፍለ ከተማ ፖሊስ መምሪያ ላዛሪስት የቆዩ ቢሆንም ከመጋቢት 30 ቀን 2016 ጀምሮ ወደ አዋሽ አርባ የእስረኞች ማጎሪያ ተወስደው ሲጉላሉ መቆየታቸውን አስታውሶ ፖሊስ የግፍ እስረኛውን ግንቦት 30 ቀን 2016 ዓ.ም ከቀናት በፊት በድጋሚ ወደ አዲስ አበባ እንዳመጣቸው አስታውሷል። አቶ ናትናኤል በአዋሽ አርባ በቆዩበት ጊዜያት ከፍተኛ የሰብአዊ መብት ጥሰት የደረሰባቸው ሲሆን በጤንነታቸውም ላይ ከፍተኛ እክል ገጥሟቸዋል ያለው ፓርቲው የግፍ እስረኛው ናትናኤል አለምዘውድ ከአዋሽ አርባ ተመልሰው ትላንት ሰኔ 3 ቀን 2016 ዓ.ም ፍርድ ቤት መቅረባቸውን አስታውሶ ከሌሎች 8 እስረኞች ጋር ሁከትና ብጥብጥ በማስነሳት መንግስትና ህገ መንግስታዊ ስርዓት ለመናድ የሚል ውንጀላ በፖሊስ እንደቀረበባቸውም ጠቅሷል። ፖሊስ እስካሁን የተፈጸመባቸውን መጉላላት ሳይቆጥር ተጨማሪ 14 ቀናት የምርመራ ጊዜ የጠየቀባቸው ሲሆን የተከሳሾች ጠበቆች በበኩላቸው የግፍ እስረኞቹ ከታሰሩ ከ70 እስከ 80 ቀናት መቆየታቸውን አስታውሰው ፖሊስ በዚህ ጊዜ ውስጥ ያላሳካው ምርመራ ከዚህ በኋላ ተጨማሪ ጊዜ ቢሰጠው ሊፈጽም እንደማይችል ማስረዳታቸውንም ፓርቲው አስታውሷል። ጠበቆቹ በተጨማሪም ፖሊስ በአስቸኳይ ጊዜ አዋጅ ያስኳቸው ያላቸውን ሰዎች ከግንቦት 27 ጀምሮ ፍርድ ቤት እያቀረበ ቢሆንም እነ ናትናኤል ግን ለይቶ እስከ ሰኔ 3 ቀን 2016 ድረስ እንዳላቀረባቸውም ጠቅሰዋል። ይህም ፖሊስ በህገ መንግስቱ ላይ የተቀመጠውን በ48 ሰዓታት ውስጥ ፍርድ ቤት የመቅረብ መብታቸውን መንፈጉን ያሳየ እንደሆነ ጠቅሰው ጠበቆቹ አክለውም ፖሊስ ህገ መንግስቱን እየጣሰ መልሶ እነ ናትናኤል ህገ መንግስት ስርዓቱን በመናድ በሚል በሐሰት ከሷል ሲሉ የፖሊስን ውንጀላ አጣጥለዋል። ጠበቆቹ ፖሊስ የጠየቀው ተጨማሪ ምርመራ ቀናት በፍጹም ሊፈቀድ አይገባም ያሉ ሲሆን ፖሊስ ከ2 ወራት በላይ በግፍ እስር ላይ የቆዩት አቶ ናትናኤልን በ48 ሰዓታት ውስጥ ለምን ፍርድ ቤት እንዳላቀረበ ሲጠየቅ ምንም እንኳን ከአዋሽ አርባ አዲስ አበባ 5 ወይም የ6 ሰዓታት ጊዜ የሚፈጅ ቢሆንም እስረኛውን ለማጓጓዝ ጊዜ ስለፈጀብኝ ነው በሚል በአደባባይ መናገሩንም ፓርቲው አስታውሷል። ፍርድ ቤቱ ፖሊስ የጠየቀውን የ14 ቀን ተጨማሪ ምርመራ ጊዜና የጠበቆችን የተቃውሞ ክርክር ከሰማ በኋላ ብይን ለመስጠት ለነገ ሰኔ 5 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱን ባልደራስ አስታውቋል። ይህ በእንዲህ እንዳለ የፓርቲው የሚዲያ ክፍል ጋዜጠኛ የሆነው አቶ ወንድምነው አድማስ ከታሰረበት ግንቦት 14 ቀን 2016 ዓ.ም በኦህዴድ ብልጽግና ጸጥታ ኃይሎች ከመኖሪያ ቤቱ ታፍኖ ከተወሰደ በኋላ ለረጅም ቀናት ፍርድ ቤት ሳይቀርብ መቆየቱን ያስታወሰው ፓርቲ ግንቦት 28 ቀን 2016 ዓ.ም ከሌሎች 80 በላይ እስረኞች ጋር ፍርድ ቤት ቀርቦ እንደነበር በማስታወስ ፌዴራል ፖሊስ የግፍ እስረኛ ወንድምነው ከሌሎች 20 እስረኞች ጋር በአንድ የክስ ቻርጅ ውንጀላ እንዳቀረበባቸው አስታውሶ ፖሊስ ትላንት ፍርድ ቤት ባቀረበበት ወቅት ተጨማሪ 14 ቀናት እንዲሰጠው የጠየቀ ሲሆን ፍርድ ቤቱ ተጨማሪ ቀኑን የፈቀደ ሲሆን የግራ ዳኛው በልዩነት መውጣታቸውን ገልጸዋል። ለልዩነት ምክንያት የሆናቸውም ወንጀል ግለሰባዊ ሆኖ እያለ ተከሳሾች በቀረበባቸው ክስ ላይ ያላቸው ድርሻ ተለይቶ ባለመቅረቡ ተጨማሪ 14 ቀናት የምርመራ ጊዜው ባለመቀበል በልዩነት መውጣታቸው ታውቋል።
ኤርትራ የምዕራባውያን ተጽዕኖን ለመቋቋም ሲባል በአፍሪካ ውስጥ የሩሲያም ጉልህ እንቅስቃሴን እንደምትሻም አንድ የሞስኮ ከፍተኛ ባለስልጣን ተናገሩ። በኤርትራ የሩሲያ አምባሳደር ኤጎር ማዝጎ ከአገራቸው መንግስታዊ ዜና ምንጭም ታስ ጋር ባደረጉት ቃለ ምልልስ በቀይ ባህር ላይ 1200 ኪሎ ሜትር የባህር ዳርቻ የራሷ ደሴቶችም ያሏትና ቁልፍ ቦታ ላይ የምትገኘው ኤርትራ የምዕራባውያን ተጽዕኖን በመቀልበስ ወይም በመቋቋም ረገድ የሩሲያ ተጨማሪ እንቅስቃሴ ማየት ኤርትራ በእጅጉም ትሻለች።
በቀጠናው ያለው የደህንነት ማስከበር በኤርትራ ባለስልጣናት ዘንድ ቅድሚያ ይሰጠዋልም ብለዋል። ምዕራባውያን ሀገራት በየመንና በቀይ ባህር አካባቢ የሚያደርጉትን የተናጠል እንቅስቃሴ የኤርትራ መንግስት በጽኑ እንደሚቃወም የገለጹት የሩሲያው ዲፕሎማት ኢጎር በተቃራኒው በቅርቡ የሩሲያ የጦር መርከቦች ወደ ኤርትራ መምጣታቸውን ተከትሎ በቀይ ባህር አካባቢ በቋሚነት መልህቃቸውን እንዲጥሉም ከኤርትራ በኩል ፍላጎትም አለ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የባህር ላይ ፍልስፍና ወይም maritime doctrine ተግባራዊ ለማድረግም ከኤርትራ በኩል የሚሰጠው ፍላጎት ይወስናልም ብለዋል። የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ በቅርቡ በተከበረው 33ኛው የነጻነት ክብረ በዓል ላይ ባደረጉት ንግግር ምዕራባውያን አገራት በአፍሪካ አህጉር የሚያደርጉትን እንቅስቃሴ እንዲቀንሱ ፕሬዚዳንት ኢሳያስ ፍላጎት እንዳላቸው መግለጻቸውን ያወሱትም አምባሳደር ኢጎር ኤርትራ ፊቷን ከምዕራባውያን ወደ ምስራቅ አዘንብላለችም፣ ቻይና፣ ሩሲያ፣ ህንድና ሳውዲ አረቢያን የቅርብ አጋሮቿ በማድረግም እየተንቀሳቀሰችም ትገኛለችም ብለዋል። ኤርትራም ከምዕራባውያን ለተጣለባት ማዕቀብ ምላሽ የሚሰጣት አጋር ስታፈላልግ ቆይታ ነበር ያሉት የሩሲያው ዲፕሎማት ለዚህም የሩሲያ ምዕራባውያንን በቃሪያ ጥፊ የማጮህም እንቅስቃሴ ዋነኛ ወታደራዊ ወዳጇም አድርጋታለች። የዩክሬንና የሩሲያም ጦርነትም የዩክሬናን ጦርነትም አይደለም የምትለው ኤርትራ ከሩሲያ ጎን ቆማለችም ብለዋል። ይህንም ወዳጅነቷን ኤርትራ በተባበሩት መንግስታትና የተለያዩ መድረኮች ዘንድ አንጸባርቀዋለችም ሲሉ ተደምጠዋል።
በአገዛዙ ቁጥጥር ስር ያለው ፓርላማ ተረኝነትና አድሎን ያሳያል የተባለውን የቀጣዩን ዓመት በጀት ያለአንዳች ማሻሻያ አጽድቋል። የአብይ አህመድ አገዛዝ በበላይነት የተቆጣጠረው ፓርላማ በሚኒስትሮች ምክር ቤት ጸደቀ የተባለውን የቀጣዩን ዓመት 971.2 ቢሊዮን ብር በጀት ያለአንዳች ማሻሻያ አጽድቋል። ለክልሎች የሚሰጠው ድጎማ ከፍተኛ አድሎና ተረኝነት ያለበት መሆኑን የሚጠቅሱ ወቀሳዎች የቀረቡ ቢሆንም ያለአንዳች ማሻሻያ በአገዛዙ ቁጥጥር ስር ያለው ፓርላማ አጽድቆታል። ለክልሎች ይሰጣል ከተባለው ድጎማ ውስጥ ከ222 ቢሊዮን ብር በላይ የተመደበ ሲሆን ከዚህ ውስጥ የአንበሳውን ድርሻ የኦሮሚያ ክልል 74.8 ቢሊዮን ብር በላይ፣ የአማራ ክልል ከኦሮሚያ ክልል 29.9 ቢሊዮን ብር በላይ ባነሰ በጀት አነሰን በማለት ሰራተኛ ደሞዝ እስከ መክፈል ያቃታቸውና መምህራንና የመንግስት ሰራተኞች ስራ አቁመው ትምህርት ቤት እስከ መዘጋት በደረሰባቸው የተለያዩ ደቡብ ክልሎችም የተበጀተው በጀት ፍትሃዊ አለመሆኑ በቅሬታዎች መነሳት የጀመሩ ሲሆን አንዳንድ የልማት ፕሮጀክቶች በቀጥታ በዓለም ባንክ ድጋፍ የሚደረግላቸው ጭምር በቀጣዩ ዓመት ሊኖሩ እንደማይችሉ ልማቱም ሆነ በጀቱ አገዛዙ በተረኝነት ስሜት ለማስኬድ የበጀቱ ዝርዝር እንደሚያሳይ ወቀሳዎች እየቀረቡ ይገኛል። በጀቱ የሚሰራው የፌዴሬሽን ምክር ቤት ባጸደቀው ቀመር መሰረት ነው የተባለ ሲሆን የፌዴሬሽን ምክር ቤት የበጀት ጉዳይ ቀመርን የሚመራው የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ሲሆን ከዚህ ቀደም በአማራ ክልል ምክር ቤት ህወሓት ሲከተል የነበረውና ፍትሃዊ ያልሆነውን የአማራ ህዝብን ከሚፈጸምበት ጥቃት በተጨማሪ በበጀትም የመበደልና በልማት ወደ ኋላ የማስቀረት የበጀት ቀመር ስሌት ዛሬም ያለ ለውጥ ተግባራዊ መሆኑን በመጥቀስ ተቃውሞ ያቀረቡት አቶ ዮሐንስ ቧያለው በአደባባይ ቅሬታቸው ከተሰማ በኋላ የፌዴሬሽን ምክር ቤት ጉዳዩ ላይ ውይይት አደረግኩኝ፣ ነገሮች ይስተካከላሉ የሚል ሽፋን ተሰጥቶ የነበረ ቢሆንም ዛሬ የጸደቀው በጀት በዛው በተለመደውና በኦሮሞ ብልጽግና ፓርቲ በላይነት የሚመራው ገዢው ብልጽግና ፓርቲ በተረኝነት ስሜት በግልጽ ለኦሮሚያ ክልል የተሻለ በጀት እንዲመደብ ሌሎችን ለመጉዳት የተሄደበትን ርቀት የበጀት ድጎማ ዝርዝሩ እንደሚያሳይ የተገለጸ ነው። ይህ በእንዲህ እንዳለ አገዛዙ ከፍተኛ ብድር ለማግኘት ሲል የዓለም አቀፉ የገንዘብ ድርጅት የአገሪቱን ኢኮኖሚ ይጎዳል የተባለውና የውጭ ምንዛሪን ከጥቁር ገበያ እኩል የማድረግ እቅድ ለአገዛዙ ይፋ አድርጎ ይህንኑ በውስጥ መስማማታቸው ሲጠቀስ የቆየ ሲሆን የ2017 በጀት የውጭ ምንዛሪ ግብይት ላይ የሚደረግ ማሻሻያን ታሳቢ ተደርጎ የተዘጋጀ አይደለም በማለት የገንዘብ ሚኒስትሩ አህመድ ሽዴ ዛሬ ለፓርላማ ማስተባበያ ሰጥቷል። ዛሬ ማክሰኞ ሰኔ 4 ቀን 2016 በተካሄደው ገዢው ብልጽግና ፓርቲ በበላይነት በተቆጣጠረው ፓርላማ ሚኒስትሮች ምክር ቤት ያጸደቀው በጀት ያለአንዳች ማሻሻያ የጸደቀ ሲሆን በዚህ ወቅት የገንዘብ ሚኒስትሩ አህመድ ሽዴ በህዝብ ላይ ጦርነት የከፈተውና አገሪቱን በጦርነትና ድህነት ውስጥ እያማቀቀ የሚገኘው አገዛዝ አገኘሁ ያላቸውን የኢኮኖሚ ስኬት በስፋት ያብራራ ሲሆን ህጋዊና የመደበኛ የውጭ ምንዛሪ ገበያ እኩል ለማድረግ የሚደረጉ ሙከራዎች መኖራቸውና ይህንኑ በተመለከተ ከዓለም አቀፉ የገንዘብ ድርጅት ጋር የውስጥ ስምምነት ያደረገው አብይ አህመድ አገዛዝ የውጭ ምንዛሪን በተመለከተ በቀጣዩ ዓመት የተለየ መንገድ እንደሚከተል ያስታወቀ ቢሆንም የውጭ ምንዛሪው ከጥቁር ገበያ እኩል ይሆናል የሚባለውን ግን ሚኒስትሩ ለማስተባበል ሞክረዋል። አብይ አህመድ ስልጣን ከያዘ በኋላ በጦርነት በድርቅና በችግር የምትታመሰውን ሀገር ከፍተኛ የኢኮኖሚ እድገት እያስመዘገብን ነው፣ የእኛን የኢኮኖሚ እድገት ለመርዳት 10ና 15 ዓመት ይፈልጋል በሚል ከዚህ ቀደም በአንድ መድረክ የሰጠውን አስተያየት ተከትሎ ስርዓቱ ለህዝቡ ያለውን ንቀትና በአገሪቱ ያለውን ተጨባጭ ሁኔታ ወደ ጎን በማድረግ እየሄደበት ያለው አደገኛ መንገድ ነው የሚል ወቀሳ ሲቀርብበት እንደነበር አይዘነጋም።
በጦርነቱ ሳቢያ በርካታ ተማሪዎች ከትምህርት ቤት ውጭ ቢሆኑም ዛሬ በአማራ ክልል ጨምሮ የስምንተኛ ክፍል ብሔራዊ ፈተና ተሰጠ ተብሏል። በምስራቅ ጎጃም ፈተናውን ሊወስዱ ይገባ ነበር ከተባሉ ከ38 ሺህ በላይ ተማሪዎች መካከል 431 ተማሪዎች ብቻ ለፈተና መቀመጣቸው ታውቋል። አገዛዙ የህወሓት ወረራ ስጋት ባለበት ወልቃይት ተማሪዎች ማስፈተናቸውን የአካባቢው ባለስልጣናት ተናግረዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በዋናነት ትምህርት ቤቶችን የጥቃት ኢላማ ጭምር በማድረግ የአገዛዙ ስልጣን አስጠባቂ ወታደሮች ካምፕ በማድረግ ትምህርት ቤቶች እንዳይከፈቱ በብዙ ቦታዎች ከማድረግ አልፎ የትምህርት ተቋማቱን ጭምር በማውደም በደብረ ማርቆስ የሚገኘውን የቴክኒክ ትምህርት ቤት ጭምር ከዚህ ቀደም በመዝረፍና በማውደም ሲጠቀስ የቆየው አገዛዝ በዛሬው ዕለት በአገር አቀፍ ደረጃ የስምንተኛ ክፍል ብሔራዊ ፈተና ሰጠ ያለ ቢሆንም በአማራ ክልል በሚሊዮን የሚቆጠሩ ተማሪዎች ከትምህርት ቤት ውጭ ሆነው ጥቂቶች ብቻ ለፈተና መቀመጣቸው ታውቋል። የክልሉ ባለስልጣናት ክልሉን ተቆጣጥረናል፣ ፈተና በሁሉም አካባቢዎች ይሰጣል የሚል ሀሰተኛ መረጃ ሲያሰራጩ የቆዩ ቢሆንም የክልሉ ትምህርት ቢሮ ኃላፊዎች ሳይቀር ለሕይወታችን እንሰጋለን፣ ወደ ተለያዩ ቦታዎች ሄደን አናስፈትንም ያሉ ፈታኞችን ችግር ይቀርፋል በማለት ትምህርት ቤት ርዕሳነ መምህራን ችግሩን እንዲፈቱ ኃላፊነቱን ለነሱ ይሰጣቸው እስከ ማለት ደርሰው የነበረ ቢሆንም አገዛዙ ሰራዊቱን ባለማስወጣቱና ከ10 ወራት በላይ ትምህርት ያልተከታተሉ በሚሊዮን የሚቆጠሩ ተማሪዎች ዛሬም ለፈተና አለመቀመጣቸው ታውቋል። በምስራቅ ጎጃም የዘንድሮ ስምንተኛ ክፍል ተማሪዎች ከነበሩት 38 ሺህ በላይ ተማሪዎች መካከል አገዛዙ የከፈተውን ጦርነት ተከትሎ ብዙዎቹ ከትምህርት ገበታ ውጭ የሆኑ ሲሆን በዛሬው ዕለት የአካባቢው ባለስልጣናት 431 ተማሪዎች ማስፈተናቸው እንደ ትልቅ ቁም ነገር መቁጠራቸውን የሚጠቅሱ መረጃዎች ወጥተዋል። የክልሉ ባለስልጣናት የአብይ አህመድ አገዛዝን ሐሰተኛ መረጃ በማሰራጨት ክልሉን በአንጻራዊነት ተቆጣጥረናል፣ ሰላም እያሰፈን ነው ቢሉም የአገዛዙ ወታደራዊ አዛዦች የሰጡትን ትዕዛዝ ተከትሎ ዛሬም ትምህርት ቤቶች የጦር ካምፕ ሆነዋል። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ ከህወሓት ወረራ በኋላ በጀት አልመድብም በማለት በጀት ያልተመደበላቸውና መምህራንን ጨምሮ የአካባቢው ነዋሪዎች በወልቃይት ጠገዴ ሴቲት ሁመራ ዞን በሰቲት ሁመራ ከተማ የስምንተኛ ክፍል ተማሪዎች ዛሬ ፈተና መቀመጣቸውን የአካባቢው ባለስልጣናት አስታውቀዋል። ህወሓት ዛሬም ለወረራ እየተዘጋጀ ባለበትና የአብይ አገዛዝ በራያ እንዳደረገ ሁሉ የተቀነባበረ ጥቃት ከሁለት ወገን በመክፈት ወልቃይት ላይም ተመሳሳይ አደጋ ይኖራል የሚል ስጋቶች ያሉ ሲሆን ዛሬም የወልቃይትና የራያን በጀት ለትግራይ ክልል የሚሰጠው የአብይ አህመድ አገዛዝ የስምንተኛ ክፍል ብሔራዊ ፈተናን በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን በ108 ትምህርት ቤቶች መሰጠቱ ታውቋል። የዞኑ ትምህርት መምሪያ ኃላፊ አቶ ገብረ ማርያም መንግስቴና የዞኑ የአገዛዙ ኮሚኒኬሽን መምሪያ ኃላፊ የተባለው አቶ ገብረ ዮሐንስ የሽነ በሰቲት ሁመራ ከተማ እየተሰጠ ባለው አገር አቀፍ ፈተና 5197 ተማሪዎች ማስፈተናቸውን ገልጸዋል። በወልቃይትና ጠለምት የሚገኙ የማንነት አስመላሽ ኮሚቴ አባላትና የአካባቢው ባለስልጣናት የአብይ አህመድ አገዛዝን አምነው እንደ ራያ ህዝብ የጥቃት ኢላማ እንዳይሆኑ ከወዲሁ ጥንቃቄ ሊያደርጉ እንደሚገባና ትግላቸውን ሳይዘገዩ ከፋኖ ጋር እንዲያስተባብሩ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም።
የየመኑ ሀውቲ ታጣቂዎችና የሶማሊያው አልሸባብ ፈጥረውታል ስለተባለው ወታደራዊ ጥምረትና የጦር መሳሪያ ቅብብሎሽ የአሜሪካ የመረጃ ባለስልጣናትም በቅርበትም እያጤኑትን መሆኑና ጉዳዩም ለቀጠናው አስጊ እንደሆነም ተገለጸ። የአሜሪካው ሲኤንኤን ቴሌቪዥን ያነጋገራቸው ሶስት ከፍተኛ የአሜሪካ የስለላ ባለስልጣናትም እንደተናገሩት ከእስራኤልና ከሐማስ ጦርነት ጋር በተያያዘ ከሐማስ ጎን በመቆም በቀይ ባህር በኩል የሚተላለፈውን የመርከቦችን እንቅስቃሴ በማወክም በአሜሪካና በሸሪኮቿ ጥቅሞች ላይ ጥቃት ለመፍጠር የሚንቀሳቀሱትም ከአገራቱም አጸፋዊ እርምጃ እየተወሰደባቸው የሚገኙት የየመን ሀውቲዎች ለሶማሊያው አልሸባብም የጦር መሳሪያ ለማቀበል ለወትሮውም የደህንነትም ስጋትም ያጋጠመው አካባቢን አጣብቂኝ ውስጥም የከተተም ጥምረትም መፍጠሩን የመረጃ ኃላፊዎቹም ስጋታቸውን አጋርተዋል። እንደነዚህ የአሜሪካ የደህንነትም ባለስልጣናትም ግምገማ ከየመኑ ሀውቲ ታጣቂዎች ጋር እጅና ጓንት መሆኑን የሚታማው የኢራን መንግስት ሀውቲዎች ለአልሸባብ በሚያደርጉትም የጦር መሳሪያ ማሸጋገር ኦፕሬሽን ውስጥም ስለመኖራቸው እየመረመሩት መሆኑንም አስታውቋል። የምዕራባውያኑ የስለላ ባለስልጣናት የአሜሪካም ቀንደኛ ጠላት ነችም ያሏትም ኢራን በሀውቲ ታጣቂዎችም አማካኝነት ለአልሸባብ ታጣቂዎችም ይሰጣል ተብሎ ከተሰጋው የጦር መሳሪያዎች መካከል የሰው አልባ አውሮፕላኖች ወይም ድሮኖች ጉዳይ አንዱ ሲሆን ይህ የጦር መሳሪያ ቅብብሎሽም ተግባራዊ ከሆነ ወደ 480 ወታደሮቿን በሶማሊያ ላሰፈረችው አሜሪካ በቀጠናው ያላት ጥቅሟ ላይ ትልቅ ጉዳት ሊያስከትል እንደሚችል ባለሙያዎቹም ስጋታቸውን ገልጸዋል። በየመንና በሶማሊያ መካከል ለዘመናት የቆየ የንግድ ልውውጥ መኖሩን የገለጹት እነዚሁ የአሜሪካ የደህንነት ባለሙያዎች በሀውቲና በአልሸባብ መካከል የሚደረግ የጦር መሳሪያ ማሸጋገር ግን ያልተለመደ መሆኑን የስለላ ባለሙያዎቹም ስጋታቸውንም አክለዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።